ወጣት ፉአድ ይባላል። በስልጤ ዞን ወራቤ ከተማ አሌሳ የዶሮ እርባታ ማህበር በመመስረት ከዶሮ ተዋጽኦ የሚገኙ ምርቶችን ለወራቤ ከተማ በማቅረብ ላይ እንደሚገኝ ነግሮናል። ከ2003 ዓ.ም ጀምሮ ማህበሩ እንደተመሰረተና በ50 ሺህ ብር ካፒታል ተጀምሮ አሁን ላይ 2 ሚሊዮን ብር ካፒታል መድረሳቸውንም አስረድቶናል። ማህበሩ አሁን ካለበት ደረጃ በተሻለ እንዳያድግ የመንገድ፣ የውሃ፣ የመብራት አገልግሎት በተገቢው ማግኘት ያለመቻላቸውን ወጣት ፉአድ ያነሳል።
የገጠሙኝ ችግሮች ያው አሁን ባሉት የኢንተርፕራይዝ ኃላፊዎች በሙሉ የጠየቅናቸውን ጥያቄዎችን ቶሎ ያለመተግበር እንትን አላቸው። አሁን ይሄ ቦታ ከነበረው ይሄ shed ሁለቱን shed ሰጥቶኝ ነበር። ይሄ ከዚህ በላይ ያለውን በግንባታ የተሰራውንም አጠቃላይ በራሴ ባጀት ነው የሰራሁት። በዛ ላይ እንደገና መንገድ በጣም አስቸጋሪ ነው። ለከተማው በአነስተኛ ዋጋ ለመሸጥ ራሱ ቢቻል መኖ ከቢሾፍቱ እዛ አቀናብረን ነው የምናመጣው። ይሄን የምናደርገውን በማብራት እጥረት ነው።
የዳልጋ ከብቶችን ዘር ማሻሻል ችግር፣ የአንድ ቀን ጫጩት ዶሮ አቅርቦት ውስንነት፣ አነስተኛ አመንዣጊ እንስሳት በተገቢው ያለማቅረብ፣ በወቅቱ እንስሳትን ያለማስከተብ ችግር፣ የአሳና የንብ ማነብ ውስንነት የተስተዋሉባቸው ወረዳዎች እንዳሉ ከዞን ከወረዳ የተውጣጡ ባለድርሻ አካላት በተገኙበት ውይይት መድረክ ላይም ተገልጿል።
ትላንትና ያልነበረው ያው ብሩን አላስመለስንም፣ የምናሰራጨው ብር አልነበረም። በዚህ ምክንያት ብዙ business plan ኦች ከ20 በላይ business plan ተሰርቶ ቆይተዋል። ይህንን አካክሰን መሄድ መቻል አለብን የሚለውን ነገር ያው ግምገማውን ወስጄ ማስተካከያዎችን አድርገን መሄድ አለብን የሚል አስተያየት አለኝ።
ካሉን 340 ልማት ቡድኖች ከ79 ውጪ ሌሎች ልማት ቡድኖች አነስተኛ አመንዣጊ ያስፈልጋቸዋል።
ከ457 ልማት ቡድን እንግዲህ የ23 ልማት ቡድን አነስተኛ መንዣጊ 23 ነው ሰበሰብን እያሉ ያሉት እነ ዲልታታ ምን ማለት ነው? ከተገመገመ ከተመራ ለምንድን ነው ውጤት ያልመጣው የሚለው ነገር መነሳት አለበት።
457 ልማት ቡድን አለ፣ ግን 29 23 አይደለም 29 ነው የሚባለው። 29ኙም ደግሞ አልገባም። አሁንም ትላንት ገምግመናል። ምን ማለት ነው?
በዞኑ ግብርና መምሪያ አዘጋጅነት የተካሄደው የንቅናቄ መድረክ የእንስሳትና ዓሳ ሀብትን አቅም በተገቢው ለመጠቀም የሚያስችል መሆኑን የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰናማን ነግረውናል።
ያው አንዱ የድጋፍ አካል ነው። ዛሬ የፈጠርነው መድረክ assignment ኡን ሰጥተናል፣ እቅድ አቅደን አውርደናል፣ ተግባብተን በዚህ መንገድ መፈጸም አለበት ብለን ከዛ በኋላ ድጋፍና ክትትል አድርገናል። በተቀመጠው መንገድ የፈጸሙና ያልፈጸሙትን ለይተናል። ከዛ ውጪ ባለው ሂደት ላይ ያሉ የአቅርቦት ችግሮች አንዱ ከዘር አቅርቦት ጋራ ከዶሮ አቅርቦት ጋራ የተያያዙ ይሄን ከክልል መዋቅርም ከሚመለከታቸው አቅራቢ ተቋማትም ጋራ ይሄን በማሳለጥ ሂደት የዞኑ ሚና በጣም ትልቅ ነው።
ዘርፉን በተገቢው መጠቀም ከተቻለ ከፍተኛ የሆነ የስራ ዕድል መፍጠር የሚቻል መሆኑን የንቅናቄ መድረኩን የመሩት የዞኑ ዋና አስተዳዳሪ አቶ አሊ ከድር ገልጸዋል።
በርካታ ጸጋዎች አሉ። ከጸጋዎቹ አንዱ የዶሮ ሀብት ልማት ላይ በደንብ ትኩረት ሰጥተን መስራት አለብን ብለን እንቅስቃሴ አድርገናል። ለወጣቱ የስራ እድል ከመፍጠር አንጻር ወደ 16,000 ወጣቶች ተጠቃሚ እንዲሆኑ ተደርገዋል በዚህ ዘርፍና ቀላል አይደለም የመጣው ውጤት። እንግዲህ እንትኑ ላይ ተሞክሮ ሲቀርብ አይተናል። በቀን እስከ 4800 ብር በየቀኑ ማግኘት የጀመረ ሰው አለ።
እንደ ወጣት ፉአድ ጀማል የሚያነሷቸውን ችግሮች ለመፍታት የዞኑ ፊት አመራር ጨምሮ መግባባት ላይ መደረሱን ዋናው አስተዳዳሪ ጨምረው ተናግረዋል።
ማህበራት የሚያነሱት ጥያቄ ትክክል ነው። የመሰረተ ልማት ችግር አለ። ንጹህ መጠጥ ውሃ አቅርቦት ችግር አለ። የመንገድ አቅርቦት ችግር አለ። የመብራት አቅርቦት ችግር አለ። እሱ ብቻ ሳይሆን የማምረቻና የመሸጫ ቦታ ችግር አለ። እዚህ ላይ አንዱ የምናነሳው በተከታታይ እያነሳን ያለነው ማነቆ ይሄ ማነቆ ነው። ሰው ይሄ መፈታት አለበት ብለን ተስማምተናል። በየደረጃው ያለ መዘጋጃ ቤት ብቻም አይደለም፣ ቁልፍ የፊት አመራሩ፣ የከተማ ልማትና ኮንስትራክሽን መምሪያ ይህን ተከታትሎ መፍታት እንዳለበት ተግባብተናል።